በፍቅር ጠገብኩ ነው ያለችው። እውነት ያስደነግጣል። GoFundMe ብቻ አይደለም by the way፣ ከ1.4 ሚሊዮን በላይ በ account ም ገብቷል።
በጣም ደስ ይላል። ለዛውም እንግዲህ ለወራት ብቻዋን የታገለችው፣ መውጣት አልፈለገችም።
ኤዱም አንድ ያለችው ነገር ይኸውልሽ፣ ትክክለኛ ጋዜጠኛ እንደዚህ ነው የሚሰራው አለች። ወርቋን ሰጥታኛለች። እሱን ሽጠሽ ተጠቀሚ ብላ እና ይህን ኤደን አልነገረችኝም። ገብቶሻል?
ለተቸገረችዋ ነው ጌጧን ወርቋን አንስታ የሰጠችው። የታሰበው በአጭር ጊዜ ተሳክቷል።
ቪዛ አግኝተዋል። ባለቤቷም እሷም ልጇም እና በቅርብ ቀን ወደ ካናዳ ሕክምናውን ለመጀመር ይሄዳሉ። እኔ የእሷን ማውራት ነው የምፈልገው። እሷ ስለ ልጁ ነው የምታወራው። እውነቴን ነው የምልሽ፣ በጣም ነው የምትገርመው። ቆይ ይሄኛውን ቆይ ቀስ ብለን እናወራዋለን። የዚህ ልጅ ግን በጣም አስቸኳይ ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። ከአንድ እንግዳ ጋር መጠነኛ ቆይታ ለማድረግ በዙም በቀጥታ ተገናኝተናል። እንግዳዬ በበጎ አድራጎት ስራዎች ትታወቃለች። በተለይ ደግሞ የኢትዮጵያ ቴሌቪዥን የ120 ፕሮግራም አዘጋጅና አቅራቢ የነበረችውን የኤደን ኃይሉን ልጅ መታመም ተከትሎ እንግዲህ GoFundMe በመክፈት በማስተባበር የተለያዩ ስራዎችን እየሰራች ከምትገኘው ከቤተልሔም ተሰማ ጋር ቆይታ ለማድረግ በቀጥታ ተገናኝተናል። አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። ጤና ይስጥልኝ ቤቲ።
ሰላም፣ እንዴት ነሽ?
እንዴት ነሽ? በመጠኑ ነው የገለጽኩሽ አንቺን። በተለይ በኤደን ኃይሉ organizer ነበርሽ GoFundMe ውን በመክፈት በማስተባበር እና ራስሽን ግለጭልኝ። እኔ የማውቃትን ያህል ነው ስላንቺ የገለጽኩት። ስለዚህ ራስሽን ለመግለጽ እድል ልስጥ፣ ራስሽን አስተዋውቂልኝ። የምትታወቂባቸው ሌሎች ነገሮችም ካሉ እንዳላጎልብሽ።
ሚሚ ተስፋ ይባላለሁ። ሚሚ የሚለውን ስሜን ነው የምወደው። ሰዎች በቤተልሔም የሚያውቁኛል። Reason ኤ አባቴ ሚሚ ላይ ነበር፣ በህይወት የለም። በዚህ አጋጣሚ አባቴ ተስፋ ይባላል። የዳህላክ ባንድ drum ተጫዋች የነበረ ነው። በድሮ ጊዜ ብዙ የሙዚቃዎች ላይ ተሳትፏል። የነ ሙሉቀን መለሰን ካሴቶች ላይ፣ የጥላሁን ገሰሰ፣ የብዙዎቹ ብዙነሽ በቀለ የመሳሰሉትን እና አባቴን honor ማድረግ ስለምፈልግ ሚሚ የሚለውን ስም መጠቀም በጣም ወዳለው። ግን ትክክለኛ legal name ኤ ቤተልሔም ተስፋዬ ነው።
በ last name ሽ ነው የጠራሁሽ?
ትክክል ነሽ። አዎ፣ ስሜ ቤተልሔም ተስፋዬ ነው።
ቤተልሔም ተስፋዬ። አራቅሽው የአባትሽን የስራ ዘመን። በኢትዮጵያ የሙዚቃ ታሪክ ውስጥ ወርቃማ ዘመን በሚባልበት ሰዓት ባንዶች በጣም ጥሩ ጥሩ ስራዎችን የሰሩበት ወቅት ላይ የነበሩ ሙዚቀኛ ናቸው አባትሽ በሙያቸው። ያ ሰዓት እንግዲህ ዳህላክ ባንድ ብቻ ሳይሆን እነ ኢትዮስታር ባንድ፣ እነ ዋሊያስ ባንድ፣ እነ ሮሃ ባንድ የነበሩበትና አሁን ድረስ በሙዚቃው ኢንዱስትሪ ውስጥ አንቱ ለመባል የበቁ ባለሙያዎች የወጡበት ወቅት ነው። ከድምፃውያኖቹ ጀርባ ደግሞ የሙዚቃ መሳሪያ ተጫዋቾቹ እገዛቸው ቀላል አልነበረም፣ ሙያቸውም ቀላል አልነበረም። ከጀርባ ሆነው የተሸፈኑ ይመስላሉ እንጂ። ስለዚህ የዛ የወርቃማው የሙዚቃ ኢንዱስትሪ ታሪክ አካል ናቸው አባትሽ።
እውነት ነው፣ እውነት ነው።
ሚሚ ስለሚሉሽ ይሄን መጠሪያ ወደሸዋል።
አዎ፣ ለዛ ነው በጣም ወደዋለሁ። አንዳንድ የማረጋቸው ነገሮች ላይም ትልቁን ድርሻ የያዘው አባቴ ስለሆነ ነው። በህይወቱ ሰዎችን ማገዝ መርዳት በጣም የሚወድ ሰው ነበር። የሚያውቁት ሰዎች በዛ ነው የሚያውቁት። ከራሱ ይልቅ ለብዙ ሰዎች የሚሮጥ የሚሯሯጥ ሰው ነበር እና እኔም አንዳንድ የማረጋቸው ነገሮች more እሱን በማሰብ እና የእሱን ህይወት honor ለማድረግም በተጨማሪ ነው ብዬ ስለማስብ ነው።
በደንብ ፈለጉን ተከትለሻል። የአባትሽ ልጅ ሆነሻል።
Thank you።
በጣም ነው የማመሰግነው። እንግዲህ ባለፈው ሳምንት የኤደን ኃይሉ ልጅ በጠና መታመሟንና በቀናቶች ውስጥ ከአንድ ወር ባነሰ ጊዜ ውስጥ አስቸኳይ ከፍተኛ ሕክምና እንደሚያስፈልጋት ተገልጾ በማህበራዊ ሚዲያ ላይ ሲንሸራሸር ነበር። እኛም ተመልክተን የበኩላችንን የሚዲያ ሽፋን ሰጥተነው ነበርና መልካም ስራ የክፉ ቀን ስንቅ ነው እንዲሉ በጣም በሚገርም ሁኔታ ነው ሰው የተረባረበላት ኤደን። እጅግ በጣም ደስ ይላል። ስለ እውነት ነጋችንን ስናስብ የሰው ልጅ ከመልካምም ከመጥፎም ነገር አያልፍም። በህይወታችን ውስጥ ይዘነው የምንሄደው ነው እና እንዲህ ነገር ደግሞ ሲገጥመን የሰው መረባረብ በጣም ያስደስታል።
ለኤደን ደግሞ አንቺ እንግዲህ ምን ያህል ቅርበት እንዳላችሁ ባላውቅም ከፍተሻል፣ organizer ሆነሽ እንዴት አየሽው? በትክክል መልካም ስራ የክፉ ቀን ስንቅ ነው በሚለውስ ያለሽ እይታ እንዴት ነው? አንድ ሳምንት ባልሞላ ጊዜ ውስጥ ጎሉን አሳክቷል ማለት እንችላለን። አሁን እንደምመለከተው በጣም ጥቂት ዶላር ነው የቀረው።
እውነት ነው፣ እውነት ነው። ያልሽው፣ ይሄንን የተናገርሽው ቃል በጣም በጣም በትክክል በኤደን ህይወት ውስጥ ነው ያየሁት። ሰው እንደዚህ ሲረባረብ ብዙ ጊዜ እንደዚህ አይነት ነገሮች ስናደርግ ቆይተናል። ከመጀመሪያ ልጀምር፣ ምን ያህል ከኤደን ጋር ትተዋወቂያለሽ ለምትዩ፣ ከ4 ዓመት በላይ በእንደዚህ አይነት ነገሮች ላይ ብቻ መሰረት አድርገን እየሰራን ቆይተናል። እሷ ብዙ ሰዎችን አነጋግራ በጣም የተቸገሩ ሰዎች ወዲያው ሕክምና ማግኘት ያለባቸው ሲኖሩ ወደኛ ስታመጣቸው፣ እኛ ደግሞ በውጭ ሀገር ያለን ደግሞ እና ኢትዮጵያም ያሉ ሰዎች ጋር organize አድርገን fundraising ኦች ስናደርግ ቆይተናል። ብዙም successful ሆነናል። ብዙ ሰዎች ታክመው ተመልሰው ከቤተሰቦቻቸው ጋር ሲቀላቀሉ አይተናል። ከዛም ባሻገር ለእርዳታ ለሚፈልጉ የቤተክርስቲያን አገልጋዮች፣ በኮቪድ ጊዜም በጣም ብዙ ቤተክርስቲያኖች ተዘግተው ስለነበረ፣ ምንም አይነት ደሞዝም ስላልነበራቸው፣ እንደዚህ ያሉትን ሰዎችም እንዲህ በአደባባይም ወጥቶ ሳይወጣምም በየተለያየ መንገድ ተሰብስቦ ስናግዝ ነበር ከኤዱ ጋር። የዛሬ ዓመት ደግሞ ኢትዮጵያ መጥቼ አብረን personally ደግሞ ስራዋን አይቻለሁ። በጣም በጣም ተደንቄ ነው የተመለስኩት። እውነት ለመናገር ልክ ነሽ፣ ሰው የሚሰራውን ዋጋ አለው። በእርግጥ የምንሰራው ለእግዚአብሔር ነው፣ ዋጋችን ከእግዚአብሔር ዘንድ ነው ብለን ነው። ነገር ግን ደግሞ ሰውም ይመለከታል እና በኤደን ያየሁት ሰዎች በጣም ነው የተነሱላት፣ በጣም እና በቃ በጣም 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 በፍቅር ጠገብኩ ነው ያለችው። እውነት ያስደነግጣል። የኢትዮጵያ ሕዝብ በጣም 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 ደግ ሕዝብ ነው። በጣም የሚረዳዳ ነው። በጣም የሚያስብ ነው። አንዳንድ ጊዜ ከምንሰማቸው ባሻገር በእውነት ፍቅር ፍቅር የተሞላ ሕዝብ ነው። የቤቱን የራሱን የጓዳውን ነገር ቁጭ አድርጎ ለሌሎች የሚወጣ፣ ለመርዳት ተፍ ተፍ የሚል ነው። Even በውጭ ሀገር ያለው ህዝብ፣ እርግጠኛ ነኝ ውጭ ያለው ሰው ብዙ ይጠበቅበታል አይደል? አንድ ሰው ውጭ ሀገር ነው ከተባለ ቤተሰብ ይጠብቃል፣ ጎረቤት ይጠብቃል፣ ጓደኛ ይጠብቃል። ያንን ሁሉ አልፎ ደግሞ እንደዚህ ላሉት ለመልካም ስራዎች ደግሞ መቆም ቀላል አይደለም እና በኤዱ ያየነው በእውነት ከጠበቅነው በላይ ነው። ሰው ከመስጠትም ባሻገር ፍቅሩን በጸሎት አብሮ በመሆን አይዞሽ በማለት በቃ ሳምንቱ እኔ ራሱ ጊዜም አልነበረኝ ሌላ ነገር ለማድረግ፣ በጣም ከምንጠብቀው በላይ ነው የሆነው እና እሷም በጣም በጣም ተጽናንታለች፣ በጣም ተጽናንታለች እና በጣም ደስ ብሏታል። አንቺን እንደማገኝሽ እንደውም ስነግራት በጣም እንዳመሰግን ፈልጋለች። ኢትዮጵያ ውስጥም ከኢትዮጵያም ውጭ GoFundMe ብቻ አይደለም by the way ከ1.4 ሚሊዮን በላይ በ account ም ገብቷል።
በጣም ደስ ይላል።
አዎ። እና እያሰባሰቡት ደግሞ ይገርምሻል፣ ሙስሊሞች ያሰባሰቧሉ፣ በኦርቶዶክስ ቤተክርስቲያን ያሰባሰቧሉ፣ በ evangelical church ኦች ያሰባሰቧሉ፣ እንዲሁም በግል ደግሞ ሰዎች እና ምንም በቃ ሃይማኖት ዘር ምን የሌለበት በጣም ነው የሚገርምሽ ሰው ምን ያህል እንደተነሳላት ስታይ በጣም በጣም የሚያስደንቅ ነበር። በጣም የተደነቅ ነው እውነት ለመናገር።
በጣም ደስ ይላል። ለዛውም እንግዲህ ለወራት ብቻዋን የታገለችው፣ መውጣት አልፈለገችም። እንግዲህ እኔ ፕሮግራሙን ለመስራት የእሷንም ቻናልም ስመለከት የተለያዩ ነገሮችን ሳይ በዚህ ችግር ውስጥ ሆና፣ በልጅ ህመም ውስጥ ሆና፣ አንዳንዴ ራስ መታመም ይሻላል። ገብቶሻል? የልጅን ህመም ስቃይ መቀነስ ሳይቻል ሲቀር ለእናት ምን ያህል ሸክም እንደሚሆን ይታወቃል። ግን በዛ ሁሉ ነገር ውስጥ ለሌሎች ለመድረስ ስትጥር ነበርና አንዳንዴ ምን አይነት ተሰጥኦ ነው እንድል አድርጎኛል ይሄንን የተመለከትኩትና ለወራት ብቻዋን ከታገለች በኋላ ነው እንግዲህ በእናንተ በወዳጆቿ ግፊት አይ አሁንስ በቃ በሚል ውሳኔ ሕክምናው መገኘት ስላለበት በግል እና በዙሪያዋ ባሉ ወዳጆች ብቻ ስለማይበቃ ወደ አደባባይ የወጣችሁት። ወደ አደባባይ ስንልም ደግሞ በዛን ያህል ደረጃ የሚዲያ ሽፋንን አልተጠቀማችሁም። ማህበራዊ ሚዲያዎችን እና በጣም ውስን የሚባለው ነው። እኔ በራሴ ፍላጎት በራሴ ምርጫ ፕሮግራም ሰርቻለሁ። ማንኛችሁንም አላገኘሁም። በዚህ ሁኔታ ውስጥ ግን የነበረው ርብርብ እጅግ በጣም የሚደንቅ ነበር። በጣም ደስ ይላል። የእውነት አንዳንዴ መልካም በመስራቷ ለአሁን ስንቅ ሆናት እንድል ያደረገኝም ይሄ ነው። ምክንያቱም የተለያዩ ቻናሎችን፣ local ሚዲያዎችን አልተጠቀማችሁም። በቃ እንዴት ብላችሁ ነው የወጣችሁት? እና ውሳኔያችሁም በጣም የሚደነቅ ነው። እናንተ ባትገፉ ኖሮ ይሄንን መረባረብ አናይም ነበር አይደል?
እውነት ለመናገር በዚሁም አጋጣሚ አንቺንም ማመስገን እፈልጋለሁ። እና ኤዱም አንድ ያለችው ነገር ይኸውልሽ፣ ትክክለኛ ጋዜጠኛ እንደዚህ ነው የሚሰራው አለች። የቻልሽውን ሁሉ እውነታውን ተገንዝበሽ ጥሩ አድርገሽ እንዳቀረብሽው ነው የነገረችኝ። ጊዜ አግኝተን ባናናግርሽም ትክክል አግኝተሸዋል ሀሳቡ። ስለዚህ ላመሰግንሽ እፈልጋለሁ። እሷን በጣም አመስግናሻለች በዚሁ አጋጣሚ። እና ልክ ነሽ። ከሰማን በኋላ ራሱ ይሄኛውን መንገድ እውነት ለመናገር እኛ በቃ ገፍተን ያደረግነው፣ እሷን side ላይ አድርገን በቃ ይሄ ለእኛ እንደውም እድል ነው። ብዙ ስታረግ ስለምናቅ ኤደን ይሄ ለእኛ እድል ነው። በዚህ ጊዜ አብረናት መቆም ግዴታችንም ነው። ስለዚህ እንዴት እናድርግ ብለን ያው ያለ ፍቃዷ መሆን ስለማይችል በዚህ አጋጣሚ ወንድማችን አክሊሉ፣ እሱም አክሊሉ ተስፋ ይባላል። እሱና ሌላ ደግሞ እዚህ በአሜሪካን ያለ አንድ አገልጋይ በጣም ጥሩ ሰው አለ። እሱም በጣም በቃ እዚህ ነገር ላይ concern ሆኖ የሆነ ማሳመን አለብን ብሎ ሁለቱ በተለይ አክሊሉ አብሯት ጊዜ ወስዶ ባለቤቷንም አግኝተው፣ በዚህ አጋጣሚ ባለቤቷንም ማመስገን እፈልጋለሁ። ዳጊ ይባላል። በጣም እግዚአብሔር ጥሩ ባለቤት ነው የሰጣት። በጣም ጥሩ supporter ነው። በጣም ጥሩ ባለቤት ነው ያላት፣ እግዚአብሔር ይመስገን። አንዳንድ ጊዜ በዚሁ ስታልፊ ያ ወሳኝነት አለው ብዬ አምናለሁ። እና እነሱ ጊዜ ወስደው ቁጭ ብለው አናግረዋት በቃ ምንም እኛ ማቅረብ ነው ደግሞ አውቀነዋል፣ ስራዋ ነው። አሁን እንዳልሽው ነው። 10 ዓመት እች ልጅ ለሰዎች ነው የኖረችው። እኔ በጥቂቱ እንኳ ሰዎች ሳደርግ ስላዩ ከሚደርሰኝ ስልክ ቁጥር ከሚመጣልኝ ችግር ማለት አንዳንዴ በጣም ይከብደኛል። እሷ ግን ፊት ለፊት ነው የምትጋፈጠው እና እያንዳንዱን ሰው ለማስደሰት ትሞክራለች። ሄዳ ታያቸዋለች፣ አብራቸው ታለቅሳለች፣ አብራቸው ትጨነቃለች። የሄድኩ ጊዜ አይቻታለሁ። ልትወልድ ራሱ ጥቂት ቀን ቀርቷት እንዴት እንደምትሯሯጥ አይቻታለሁ። ለኮቪድ ብዙ ቤተሰቦች የሚበሉት የሚጠጡት የሌላቸው እያለች ቤት በቤት እየሄደች ስታግዝ አይቻታለሁ። ሚዲያ ላይ የማይወጣውን የምትሰራውን ነው የማወራልሽ። አንድ የምናግዛት ልጅ አለች፣ ሁሌ ልቤን የሚነካው፣ መጀመሪያ በጣም እኔን ራሱ የቀየረኝ፣ ላያት ሲሄድ አሁን ለጊዜው ትንሽ ሳንቲም አለኝ ኤዱ፣ በጣም ይቅርታ፣ ወርቋን ሰታኛለች። እሱን ሽጠሽ ተጠቀሚ ብላ እና ይህን ኤደን አልነገረችኝም። ገብቶሻል? በጣም ነካኝ።
ለተቸገረችዋ ነው ጌጧን ወርቋን አንስታ የሰጠችው።
አዎ፣ እቺ ልጅ ሕክምና ታደርግ ነበረ፣ ፊዚዮቴራፒ ነገር፣ እና ለዛ በቂ ብር ስለሌላት የራሷን አንስታ ሰጠቻት። ሰው ስጦታ ይሰጣትን። በጣም ነው ልቤ የተነካው። በእውነት እኔንም ለውጦኛል። የዚህን ያህል ተሰታ ነው የምትሰራው ከሚታየው በላይ ማለት ነው፣ ከሚዲያው ባለፈ። እና በዚህ ነገር ውስጥ ስታልፍ በጣም ነው የደነገጥነው። ግን እግዚአብሔር ደግሞ መልካም ነው። እግዚአብሔር እኛ መልካም እንደሆነ ነው የምናውቀው። በሰው ህይወት ውስጥ ብዙ ነገር ያጋጥማል። በዛ ውስጥ ደግሞ እግዚአብሔር በተለያየ መንገድ ይጠቀምበታል ብለን እናምናለን። የተለየ ፍቅር ስላሌለ እሷ እኔ ስለ እሷ ሳውራ ትንሽ emotional ሆናለሁ።
ምንም ችግር የለም። እሷም እንግዲህ በፍቅር ጠገብኩን ያለችው።
አዎ፣ ትክክል ትክክል አለች። በፍቅር በጣም ጠገብኩኝ፣ እግዚአብሔር በፍቅር አጠገበኝ ብላ በብዙ ምልሽ ቀላል አይደለም እንዳልሽው መጀመሪያ ላይ ማንም በማያውቅበት ጊዜ እሷ፣ ባለቤቷ፣ ልጇ በዚህ ውስጥ በሚያልፉበት ጊዜ ቀላል አይደለም። አሁን ደግሞ የሰዎችን መነሳት ስታይ ነው እንደዚህ መረባረብ ስታይ፣ አዎ በጣም በጣም በብዙ ደስታ ውስጥ በብዙ ማመስገን ውስጥ ነው ያለችው። እና እኛ ደግሞ እናምናለን እግዚአብሔር ይሄን ነገር ደግሞ ወደ ሌላ ነገር እንደሚቀይረው። Even ለሕክምና ለጉዳይ ስትሯሯጥ እሷም ዳጊም ባለቤቷ ምን አሉኝ፣ እዛ ሄደው ያዩት ከገጠር የሚመጡ ከክፍለ ሀገር የሚመጡ ህፃን ልጅ ይዘው በየሆስፒታሉ የሚከፍሉት አጥተው እነዛን ስናይ አለች፣ እንዲህ ምን ይታወቃል እግዚአብሔር እኮ በዚህ ውስጥ እኛንም ለሌሎች እንድንተርፍም ይሆናል። እንደዚህ ነው እይታቸው። እንኳን ብዙ መረዳት ያለበት ሰው እንዳለ እንድናይ ያደረገን ብለው ነው ያሉት እሷም ባለቤቷም። እና እናምናለን በዚህ ነገር ውስጥ ገና ለብዙ ሰዎች ይተርፋሉ ብዬ ነው የማምነው። ኤዱ ትል በጣም ሰፊ ልብ ስላላት ለብዙ ሰዎች ትተርፋለች ብዬ አምናለሁ። እና በጣም ነው ደስ ያለን። በጣም እኔ ለእኔ ከሆነልኝ በላይ ሆኖ ነው የሚሰማኝ ያለው እና በጣም ደስ ብሎናል።
በጣም ደስ ይላል። እንግዲህ ፈጣሪ ልጇንም በምህረት ጎብኝቶ ልጇም ተሽሏት ለምስጋና እንደምትበቃ አምናለሁኝ። GoFundMe ው ሲከፈት የመጀመሪያ ጎል ተብሎ የተያዘው 45,000 ነበረ። በኋላ ወደ 80,000 አድጎ አሁን እንግዲህ ግቡን መቷል ማለት እንችላለን። የሕክምና ሁኔታ በታሰበለት የጊዜ ገደብ ሊከናወን ነገሮች ዝግጁ ሆኗል። ምክንያቱም በፋይናንስ ደረጃ የሚያስፈልገው ተሟልቷል ብዬ አስባለሁኝ። የታሰበው በአጭር ጊዜ ተሳክቷል። በቀናት በ28 ቀን ነበር አይደል ሕክምና ማግኘት የነበረባት?
ትክክል።
እንደ እግዚአብሔር ፈቃድ እንግዲህ በሳምንት እድሜ ውስጥ ገንዘቡ ከዛም ከዛም ሰው ተረባርቦ ተሟልቷል። ወደ ሕክምና ለመሄድ ነገሮች ተሟልተዋል። እንዴት ነው?
አዎ፣ እንግዲህ የተለያዩ option ኦችን ነበረ የያዝነው፣ ግን በዋናነት እሷም ሆነ ባለቤቷ የፈለጉት ካናዳ ነበረ። እግዚአብሔር ይመስገን። ይሄም እንግዲህ news I think አንቺ ነሽ መሰለኝ የመጀመሪያ ስንነግርሽ፣ ቪዛ አግኝተዋል። ባለቤቷም እሷም ልጇም እና በቅርብ ቀን ወደ ካናዳ ሕክምናውን ለመጀመር ይሄዳሉ። አው ስንጀምረው በትክክል ቅርብ ባሉ ሀገሮች ማስበን ነበረ እና 45 ብለን የጀመርነው እውነት ለመናገር በጣም push ያደረገን ሰው ነው። እኛ ከዚህም ያለፈ ኤደንን መባረክ እንፈልጋለን፣ ኤደንን መባረክ እንፈልጋለን ከጎሉን ባሻገር እና በደንብ extended አድርገን እንድንሰራው ሰው በጣም push አድርጎን ነበር። እውነት ለመናገር ጊዜ አላገኘንም መስጠት እስክንችል እንዳዘጉት የሚለን ሰው ራሱ በጣም ብዙ ሰው ነበር። በጣም ነው የሚገርመው እና
ይሄ መረባረብ በጣም ነው ደስ የሚለው። በነገራችን ላይ ኤደን የትዝታችን ውስጥ አለች። ገብቶሻል። እንደዚህ አሁን የመዝናኛ አማራጮች ባልበዙበት፣ አንድ ለእናቱ የሚባለው የኢትዮጵያ ቴሌቪዥን በነበረበት ሰዓት ያው እሑድን ጠብቀን ነበር አይደል መዝናኛ የምናየው።
ትክክል ትክክል።
እሷም ደግሞ በዛ ወቅት በተለይ በ90ዎቹ ሴት መድረክ መሪዎች ባልነበሩበት ሰዓት መድረኮችን ትመራ ነበረ። እንግዲህ አሁን በነበራት የስራ ቆይታ አይረሴ ሆና አልፋለች እንጂ አሁን እኮ ከ screen ከጠፋች ቆይታለች። ግን ሰው ልብ ውስጥ ስለነበረች ሰው ወዲያው ነው ድንግጥ ያለላት። ይሄ በጣም ደስ የሚል ነገር ነው። እንግዲህ ከጎሉን ባሻገር እንዳልሽው ሰዎች ማገዝ መርዳት ስለሚፈልጉ በደንብ ነገሩን ማመቻቸታችሁ በጣም ትልቅ ነገር ነው። ስንት ቀን ሆነው ከተከፈተ GoFundMe ው? ከዚህ ቀደም ከፍታችሁ ታውቃላችሁ አይደል? አንቺም ሰርተሽ ታውቂያለሽ?
አዎ፣ ብዙ ጊዜ actually ብዙ ጊዜ ሰርተናል። Last 4 years ብዙ ሰው እግዚአብሔር በእውነት ሰውንም በዚህ አጋጣሚ ማመስገን እፈልጋለሁ። አብሮሽ መቆም ራሱ ቀላል አይደለም። አምኖ መስጠት ራሱ ቀላል አይደለም። የተለያዩ ስራዎች ሰርተን እናውቃለን። ይሄኛው ግን ስንት ጊዜ ሆነው? እኔ በቃ ሰሞኑን እሱ ውስጥ ስለነበር ቀኖቹን ራሱ አላውቃቸውም።
ዛሬ ከሰራችሁት ፈጣኑ ይመስለኛል።
በጣም ፈጣኑ ነው። ምላሹም የህዝቡም በቃ ያለው ነገር አዎ፣ እስከ ዛሬ ከሰራ ነው በትንሹ እኔ ከ30 በላይ GoFundMe የሰራው ይመስለኛል። አዎ፣ ሰርተናል። በጣም ብዙ ነው የሰራ ነው እና ይሄኛው ግን አዎ ልክ ነሽ፣ በጣም ፈጣንም ነው። እኔ በቃ ለእሷ ራሱ የምተውላት message ነበር፣ ወይኔ ሁሉ ሰው ይወድሻል፣ አንቺ ሁሉ መውደድ ምንድን ነው? በቃ እንደሱ ነው የሆነብኝ። እኔ ራሴ እንደዚህ ያህል ሰው እኔ ጽፎልኝ ደውሎልኝ አያውቅም። ሁሉንም ማስተናገድ ስላልቻልኩ እሷንም ያልኳት አደራሽ እንደ ሁሉ ሰው ማስተናገዳችን በተቻላችሁ መጠን በቃ የሆነ focus አድርጉ focus ኣችሁ ላይ እያልኳት ነበረ። እኔ ጋ እንኳ የሚመጣው እንትን በጣም እኔ ጋም ብቻ ሳይሆን አብረውም የሚሰሩት ልጆች ጋር ማለት ነው። By the way ይሄን ነገር የምንሰራው ብዙ ሆነን ነው። ገና ስናማክራቸው እንዳልሽው ትልልቅ ሚዲያን ባንወጣም ሁሌ አብረውን የሚሰሩ ልጆች አሉ፣ በፌስቡክ በዩቲዩብ። እነሱ በቃ ሁሉም እንደራሱ ነገር አድርጎ ነው የሰራው። ሁሉም ሰው ምንም ጥያቄ የለውም። እድሉን ከሰጠሽም በዚሁም እነሱን ማመስገን እፈልጋለሁ።
እባክሽ አመስግኛቸው። ለመልካም ነገር አየር ሰዓት አይጠብም።
እንግዲህ page ያላቸው ልጆችም አሉ። አሹ የሚባል ልጅ አለ፣ አሹ ዊነር የሚባል የታወቀች ዘማሪ ደግሞ ሀና ተክሌ፣ እሷም በዚህ ነገር በደንብ አግዛናለች። እነ ክርስቲያን ቲዩብ የሚባሉ አብረውን ደግሞ ሁልጊዜ organize አድርገው የሚሰሩ ልጆች አሉ። እነ ተክሉ፣ እነ ሀብታሙ፣ እነ አባይ የሚባሉ ልጆች፣ አክሊሉ ብያለው ቅድምም፣ ሌሎችም ራሄል፣ እንዲህ ብዙ ሆነን ነው የምንሰራው። እውነት ለመናገር አብረውን ብዙ ሆነን organize አድርገን የምንሰራው። አሁን ራሱ እየሰራን ነው። በዚህ አጋጣሚ የሌላውን ቁጭ አርጋ ስትይ፣ የራሷን ቁጭ አርጋ ስትይኝ እሱን አንድ እንደገና መናገር ፈልጋለሁ። የ7 ዓመት ልጅ የልብ ካንሰር የነበረበት ነበር እና almost same time የእሷን ስትነግረኝና የልጁ ሲመጣ እኩል ነው እና እኔ የእሷን ማውራት ነው የምፈልገው፣ እሷ ስለ ልጁ ነው የምታወራው። እውነቴን ነው የምልሽ፣ በጣም ነው የምትገርመው። ቆይ ይሄኛውን ቆይ ቀስ ብለን እናወራዋለን። የዚህ ልጅ ግን በጣም አስቸኳይ ነው። የ7 ዓመት ልጅ ነው። ከክፍለ ሀገር ነው የመጣው። እናቱ ለ2 ወር በቀን በቀን ነው ደም የሚቀየርለት የነበረው ጥቁር አንበሳ፣ እና በቀን 300 ብር ምናምን ነው የሚከፍሉት፣ እና እንደ እብድ እያወራች ነበር የምትሽከረከረው፣ ገንዘብ አጥታ ማለት ነው። ይህን ስላየች እዛ ላይ በጣም በቃ እዛ ላይ focus እንድናደርግና እውነት ለማለት የእሷን ወደ side አድርገን መጀመሪያ የሰራ ነው። እግዚአብሔር ይመስገን ህዝቡ ደግ ነው። ወደ $40,000 ሰጥቶን ወዲያውኑ ነው። አሁን ህንድ ሀገር ነው ያለው፣ እየታከመ ነው ያለው። አሁንም ሌላ ልጅ እንደዚሁ የ7 ዓመት ልጅ ላይ እየሰራ ነው ያለ ነው። ይሄን ደግሞ ያደረገው አንድ አሜሪካዊ ወንድም ነው የጀመረው። ኤዲ ይባላል። በጣም 17 ዓመት ኢትዮጵያ ውስጥ ብዙ እያገዘ ያለ ወንድም አለ። ከእሱ ጋር ሆነን እሱንም እያገዝነው ነው ያለ ነው። እና አዎ ኤደን እውነቴን ነው የምልሽ፣ በቃ የሌላው ላይ ራሱ በዚህ ሁሉ ይሄን 7-8 ወር እኔ ሌላ ሰው ቢሆን ቤቱ ቁጭ ብሎ ስብስብ ብሎ የሚቀመጥ ነው የሚመስለኝ። እሷ ግን በጣም ብዙ ነው የሰራችው። በዛው እያለፈች still እየሰራች ነበር ለሌሎች ሰዎች። እና ይህን ማለት ፈልጋለሁ።
አንዳንዴ ከባድ ነው፣ ገብቶሻል። የእውነት ይሄንን የሚሰሙን የሚከታተሉን ተመልካቾች በጣም ሊደነቁ እንደሚችሉ አስባለሁኝ። የራስን ጉዳይ ቸል ብሎ ለሌሎች መሮጥ ያሳየችው ነገር እንግዲህ ሰው ደግሞ ለእሷ ሮጠላት። ይሄንን ብዬ ነው እማምነው። እጅግ በጣም ደስ የሚል ነገር ነው። ስላገኘሁሽ በጣም ደስ ብሎኛል። ፈጥነሽ ነው ምላሽም የሰጠሽኝ። ምን ደረሰ የሚለውን እንዲህም የተረባረበው ሰው መመስገን አለበት። አንዳንዴ ከምስጋናው እናጎልና ገብቶሻል። ብዙ በዚህ ወቅት ብዙ ደስ የማይሉ ነገሮች በምንሰማበት ወቅት የሰውን ህብረት ስናይ፣ ሰው ለሰው ለመድረስ መረባረቡን ስናይ ያው እንግዲህ በጣም ደስ ይለናል፣ ተስፋ እናደርጋለን። ህይወትንም አንዳንዴ balance ለማድረግ ይረዳናል። ይሄም ለካ አለ ብለን እንደ መጠጊያ እንደ መመኪያ የምናስባቸው ነገሮች አሉና መመስገንም ስላለበት ብዬ ነው መጠነኛ ቆይታ ለማድረግ የፈለግኩት። በዚህ ሰዓት መቼም ኤደንን እንዴት ነው ብሎ መጠየቅ የማይታሰብ ነገር ነው። በዛ ሁኔታ ውስጥ እያለፈች ራስ ወዳድነትም ነው የሚሆነው ብዬ አስባለሁኝ። ለዛም ነው እንግዲህ አንቺ organizer ስለሆንሽ እንዴት ነበር፣ ምን ላይ ደረሰ የሚለውን በጎን በኩል መረጃ ላቀብል ብዬ ወደ አንቺ የመጣሁት። ፈቅደሽ ጊዜሽን ስለሰጠሽኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። የምታስተላልፊው ነገር ካለ እድል ልስጥ። ሳልጠይቅም የቀረሁት ነገር ካለ ከኔ ስንፍና እባክሽ።
ያው ደግሜ ማለት የምፈልገው ኤዱም ስላለችኝ ነው። እዚህ አንቺን እንደማገኝሽ ነግሬያት ነበረ። ህዝቡን በጣም ማመስገን ትፈልጋለች።
አስፈቅደሽ ነው የመጣሽው ማለት ነው። በአንቺ ጉዳይ ላወራ ነው እና ፍቀጅልኝ ብለሽ ነው የመጣሽው። ኤዱ ስለፈቀድሽ በጣም አመሰግናለሁኝ።
እና I'm a fan ብላለች፣ ያንቺን ብላለች እሱንም። እና ያው ህዝቡን አመስግኑልኝ ብላለች። ህዝቡን በጣም ማመስገን ትፈልጋለች። ኢትዮጵያንና ኤርትራውያኖች በጣም ነው የተረባረቡት። እውነት ለመናገር እንዳልኩሽ ዘር፣ ሃይማኖት ምን የማይል በጣም በአንድነት ሁሉም ነፍስን ለማዳን በሚደረገው ነገር ላይ መሳተፉን በጣም እሷን ማመስገን ትፈልጋለች። እኔም በዚህ በ4 ዓመት ቤተክርስቲያኖች ሲቃጠሉ አግዘን እናውቃለን። ቤተክርስቲያን መልሰን ለማሰራት ወደ ቡራዮ ሰዎች ታርዶ በነበሩ ጊዜ ወደ ሰባት ሰዎች ለእነሱም እርዳታ አድርገን family ዎቻቸው ለጥቂት ጊዜ ቢሆን የሚቋቋሙበትን ማግኘት ችለን ነበር። እና እንደዚህ እንደዚህ አይነት ነገሮች እንኳ ሲመጡ ህዝቡ እኩል አንድ ላይ ሆኖ ተረባርቦ የሚያደርገው እና ሌላ አይነት view አለ እዚህ ጋር እኔ ሳይ እዚህ ጋር የማያቸው ነገሮች አሁን አንቺ እንዳልሽው በጣም ነው የሚያስገርሙ። በቃ እኛ በጣም መተባበር መተጋገዝ የምንወድ ህዝብ ነን። ሌላው እንዲወድቅ አንፈልግም። ለማንሳት ሁልጊዜ የምንሮጥ ህዝብ ነን እና እግዚአብሔርን ይህን በዚህ ነገር የሚሳተፉ ሰዎችን ማመስገን እፈልጋለሁ። እኛ እንኳን ማቆም የማንችለው እነሱ ስለሚሰጡ ነው እንጂ እናቆመው ነበር። እና በጣም በዚሁ ማመስገን እወዳለሁ ማለት ነው።
በጣም ደስ ብሎኛል፣ ስላገኘሁሽም ደስ ብሎኛል። እንገናኛለን ብዬ አስባለሁኝ በሌሎች ጉዳዮች።
Please፣ አዎ ደስ ይለኛል። በተለይ እንደዚህ ብታግዥን ጥሩ ነው።
አለው ምንም በደስታ በደስታ፣ ምንም ችግር የለውም።
በጣም ደስ ያለሽ፣ በጣም ነው የማመሰግንሽ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ።
አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።